አራቱ መንገዶች የትኞቹ ናቸው? እንዴትስ አድርገን ነው ልንጠቀምባቸው የምንችል? እነኚህ አራት ተብለው የተመረጡ መሰረታዊ የእንግሊዝኛ ቋንቋን ሀሳባችን በደንብ ለመጠየቅ፣ ለመግለጽ ስንፈልግ የምንጠቀምባቸው መንገዶችን እንዴት ነው የምንጠቀምባቸው? በእርግጠኝነት ነው የምነግራችሁ፣ የዛሬው ትምህርት የእንግሊዝኛ ቋንቋ ብቃታችሁን አንድ step ወደ ተሻለ ደረጃ ከፍ እንደሚያደርግላችሁ ምንም አልጠራጠርም። Hello and welcome, everyone. This is Gare once again from Simple English YouTube channel. Thank you very much for joining me here once again. And today just want to try to teach you very important lessons regarding with the four basic English expressions which are very crucial for your daily English expressions that actually would help you speak English more confidently and more naturally. So ዛሬ በደንብ የማሳያችሁ ደግሞ እንግሊዝኛ ቋንቋችሁን አንድ step በተሻለ መንገድ ከፍ ሊያደርግ የሚችል አራት መሰረታዊ የሚባሉ የእንግሊዝኛ ቋንቋ technical አገላለጾች፣ እነሱን በደንብ አሳያችኋለሁ። አዲስ ለሆናችሁት ደግሞ subscribe በማድረግ YouTube ቻናላችን በማገዝ አብራችሁ እንድትቆዩ መጠየቅ እፈልጋለሁ። ነባር ከሆናችሁ ደግሞ like በማድረግና comment section ላይ ማናቸውም አይነት ሀሳባችሁን በማቅረብ ከኔ ጋር አብራችሁ እንድትቆዩ ድጋሜ መጠየቅ እፈልጋለሁኝ። Alright, so ወደ dive to the point ላድርግላችሁ ቀጥታ ማለት ነው። ወደ ጉዳዩ ስገባ ምንድናቸው እነዚህ አራት? መቼም thumbnail ኡ ላይ ስትመለከቱት አራት ሲል ደግሞ እነዚህ አራቶች ምንድን ናቸው ብሎ እንዲህ ሰተት ብሎ የሚገባ ሰው አለ። በጣም አሪፍ። Of course አራት ብቻ ሳይሆኑ በጣም ብዙ ናቸው። እኔ ግን እጅግ በጣም ይጠቅማሉ፣ founding እንትኖች ናቸው ብዬ ያሰብኳቸውን፣ idea ዎች ናቸው ብዬ ያሰብኳቸውን እነሱን ነው ነጥዬ ይዣቸው የመጣው ማለት ነው ዛሬ። So አብረን የምንቆየው የመጀመሪያ ጥያቄ፣ መቼም እንግሊዝኛ ቋንቋ መናገር ማለት እንግዲህ ባጭሩ ጥያቄ መጠየቅ መቻልና በደንብ የተብራራ ግልጽ የሆነ ጥያቄ መጠየቅ መቻልና እንዲሁም ደግሞ ጥያቄዎችን ስንጠየቅ ሀሳባችን በደንብ አብራርተን ተንትነን ሰዎች በሚረዱት መንገድ ግልጽ በሆነ መንገድ ጥያቄዎቻችን መጠየቅ መቻል ነው። This is all about speaking English። ንግግር መናገር ማለት ይሄ ነው። ወይ በደንብ ሀሳብን መግለጽ ወይ ደግሞ ጥያቄን በደንብ መጠየቅ መቻል ነው። When it comes to speaking ማለት ነው። ከንግግር ጋር በተገናኘ ይሄ ነው ጉዳዩ። ስለዚህ really ጥሩ እንግሊዝኛ ቋንቋ ችሎታችሁን ከፍ አድርጋችሁ በደንብ ጥሩ ጥያቄ መጠየቅ መቻል የምትፈልጉ ከሆነ፣ እንዲሁም ደግሞ በደንብ የተጠየቃችሁን ጥያቄ በማብራራት ሀሳባችሁን ለሰዎች መግለጽ የምትፈልጉ ከሆነ፣ እነኚህ በጣም መሰረታዊ የሚባሉ እንደ ጀማሪም ሳይሆን በ intermediate ም እንዲሁም ደግሞ advanced level ላይ ያለም ተናጋሪ እንግሊዝኛ ቋንቋውን ያው የማሻሻል ሂደት ሁሌም የማይቋረጥ ነገር ስለሆነ ለሁላችሁም ይጠቅማል ብዬ ነው የማስበው። At any level of English language proficiency you're in, today's lesson would actually be play a greatest role on the progression of your English level. So በጣም ይጠቅማችኋል። So የመጀመሪያው ምንድነው? እንዴት ነው ንግግር ስታደርጉ፣ አሁን ጥያቄ ልትጠይቁ ስትፈልጉ ሰዎችን በጣም የተለመደው ግን forgotten የሚመስለው፣ native ኦች የሚጠቀሙበት፣ እኛ ግን almost የረሳነው ያክል የምንቆጥረው ምንድን ነው? Excuse me የሚለውን ቃል ነው። Excuse me፣ ተመልከቱ እዚህ ጋር excuse me። ብዙ ሰዎች I know excuse me፣ ኩስኩዝሚ፣ የኩስኩዝሚ የተለያየ ድምፅ እንደምትሰጡ ታውቃለሁ። እሷን ማስተካከል ይኖርባችኋል። So ባጭሩ በ pronunciation ኑ ሙሉውን መናገር ከፈለጋችሁና በማያስቸኩል ሁኔታ ውስጥ ከሆናችሁ excuse me የሚለውን መጠቀም ትችላላችሁ። Excuse me። ነገር ግን ፈጠን ባለ የንግግር environment ላይ ከሆናችሁ excuse me ማለት ትችላላችሁ። ስለዚህ በደንብ ለመናገር ከፈለጋችሁ excuse me የሚለውን excuse me በሚል መጠቀም እንችላለን ማለት ነው። Excuse me ካልን ያው ለተለያየ አገልግሎት ይኖረዋል። በእርግጥ excuse me የሚለው አገላለጽ በተመሳሳይ ደረጃ የሚገለጸው pardon me የሚለው አገላለጽ ነው። Pardon me ወይም excuse me ተመሳሳይ አድርገን ልንጠቀምበት እንችላለን። ግን እስኪ እያንዳንዱን ለምን አገልግሎት ሊውል እንደሚችል በደንብ ላሳያችሁ። የመጀመሪያው excuse me የሚለው ወይም excuse me ብለን የምንጠቀመው to get attention ነው። የሰውን ትኩረት ለመሳብ ስትፈልጉ እኔ መጥራት እንደማለት ነው። አሁን እኛ በተለምዶ ማነሽ እህቴ፣ ማነህ ወንድሜ እንደዚህ እያልን የምንጠራበት መንገድ አለ ማለት ነው። አማርኛ ቋንቋ በዚህ approach እንጠቀማለን። እንግሊዝኛ ቋንቋ ላይ ግን መጥራት ከፈለግን አንተም አንቺም አንልም። Excuse me ካልን attention ኑን እየሳብነው ነው። ወደ እኛ ትኩረት የመጥራት ያክል ነው የሚቆጠረው ማለት ነው። So ለምሳሌ እኔ ሰዓት አንድ ሰው ሰዓት ስንት ነው ብዬ መጠየቅ ብፈልግ የመጀመሪያው ነገር በትህትና attention ኑን መሳብ አለብኝ ወደ እኔ፣ right? So excuse me ብዬ ጠራዋለሁ። Excuse me, would you please tell me the time or what time is it now ብዬ ልጠይቀው እችላለሁ። የመጀመሪያው ግን ምንድነው? Excuse me የሚለው ነው መነሻው ማለት ነው። ስለዚህ attention ለመሳብ በአንደኛ ደረጃ እንጠቀምበታለን። ሌላኛው to interrupt።
ሰውን ንግግሩ መካከል ጣልቃ ገብተን ማቋረጥ ምንፈልግ ከሆነና የእኛን ሀሳብ ወይ ጥያቄዎች ካሉን መጠየቅ ምንፈልግ ከሆነ excuse me ብለን መጠቀም እንችላለን። So ለምሳሌ አሁን "Excuse me, may I add something here?" እዚህ ጋር የሆነ ነገር ልጨምር እያልኩ ነው ሀሳብ። "Excuse me, may I add something here" ካልኩ የሆነ ነገር ልጨምር እዚህ ጋር ነው። ያ ማለት I'm just actually letting someone know that I just want to put something in the middle of the conversation፣ የሆነ በንግግር መካከል የሆነ ነገር መናገር የምፈልገው ነገር እንዳለ እየገለጽኩ ነው ማለት ነው። So excuse me የሚለው አንደኛ attention ለመሳብ ሰውን፣ ሁለተኛ ጣልቃ ገብታችሁ ሰው ወሬው የምታቋርጡ ከሆነ excuse me ብላችሁ መጀመር ትችላላችሁ። ሶስተኛው ምንድነው? To apologize ነው። For በጣም minor ለሆነ mistake apologize ታደርጋላችሁ። ለምሳሌ በጎዳና ላይ ስትጓዙ ሰዎች ጋር ትገፋፋላችሁ እና ስትነካኩ ያ ነገር deliberately አይሆንም፣ ሆን ተብሎ አይደረግም። ስለዚህ ይቅርታ መጠየቅ ከፈለጋችሁ "Excuse me, I didn't mean to push you"፣ ልገፋ ፈልጌ አይደለም። ወይም ደግሞ ጫማውን ብትረግጡ አንድ ሰው "Excuse me, I didn't mean to step on your shoes" ማለት እንችላለን። ጫማ ጋር ሆን ብዬ አይደለም የወጣሁት እና ይቅርታ ብዬ ለጥቃቅን ስህተቶች ልንጠቀምበት እንችላለን። ይሄ excuse me ን በሚመለከት ነው። ሁለተኛው ደግሞ መሰረታዊው ነገር pardon me የሚለውን ነው። አሁን pardon me የሚለው ደግሞ እንደዚሁ for if you just want to ask for clarification፣ ማብራሪያ የምትፈልጉ ከሆነ፣ አንድ ሰው ማብራሪያ እንዲሰጣችሁ፣ ጥልቅ የሆነ ሀሳብን ለመግለጽ ማብራሪያ እንዲሰጣችሁ ከፈለጋችሁ "Pardon me, I didn't understand what you said"፣ ምን እንዳልክ አልገባኝም። "Pardon me, I didn't understand what you said"፣ ምን እንዳልክ አልገባኝም፣ አልተረዳውክም እንደማለት ነው። So በዚህ መንገድ ጣልቃ ገብተን clarification ልንጠይቅ እንችላለን ማለት ነው። ሌላኛው pardon me እንደ polite apology ነው። አሁንም ደግሞ excuse me ን ለይቅርታ እንደተጠቀምንበት pardon me ንም እንጠቀምበታለን። ለምሳሌ ይቅርታ፣ አሁንም ደግሞ step on ባረግ ከአንድ ሰው ጫማ ላይ "Pardon me, I didn't mean to step on you።" ስለዚህ excuse me እና pardon me ከይቅርታ አንጻር ተመሳሳይ አድርገን ልንጠቀምባቸው እንችላለን ማለት ነው። አሁን መጀመሪያ ስለ ማንኛውም ነገር ጥያቄ ብትጠይቁ፣ ስለ ማንኛውም ነገር ጥያቄ ሰዎችን አስቸግራችሁ መጠየቅ ብትፈልጉ፣ እነዛ የምታስቸግሯቸው ሰዎች ጊዜያቸውንና ካላቸው ጠባብ ጊዜና ካላቸው ስራ ጫና አንጻር ነው እንግዲህ ወደ እናንተ ትኩረት የሚሰጡት። ማስቸገር ነው ይሄ በአንድም በሌላም መንገድ። እነኚህን ሰዎች ጥያቄ መጠየቅ ከፈለጋችሁ excuse me ወይም pardon me ብሎ መጀመር በቃ የመጀመሪያው መሰረታዊው ነገር ነው። በጣም አስፈላጊው ነገር ነው። So እንዲሁ ቀጥታ ዝም ብለን አንጀምርም ማለት ነው። Right, so አሁን ይህን ካልን በኋላ ምን አይነት ጥያቄዎች ልንጠይቅ እንችላለን ነው። አሁን ሁለቶችን excuse me ን አየን፣ pardon me ን አይተናል በዚህ መንገድ። ከዛ በኋላ የሚመጡ ጥያቄዎች እንዴት ነው የሚመሰረቱት? በጣም በተለምዶ could you, would you ን እንጠቀማለን። እነሱን ማለት ነው። አሁን እነሱ እጅግ በጣም ቋንቋችሁን በትህትና politely ለመናገር ለመጠየቅ የሚያስችሏችሁ ንግግሮች ስለሆኑ በደንብ ልመዷቸው አፋችሁ ጋር። Could you, would you የሚሉ አገላለጾች፣ ያ ማለት could you, would you የምንለውን አገላለጽ በድምፅ ደረጃ D ይቀየርና ወደ G ይቀየራል። Could you የነበረው could you ወይም ደግሞ would you የነበረው would ya በሚል እንጠቀማለን። Even you የሚለውን አገላለጽ ሙሉ በሙሉ you አለማለት ትችላላችሁ። Could ya, would ya ብለን ብንጠቀም እንችላለን። አሁን እዚህ ጋር የምትመለከቱት ምንድን ነው? Excuse me እንዲሁም ደግሞ pardon me ካልን በኋላ ጥያቄው ሊመጣ ነው። Excuse me, pardon me ብለን የሰውን attention ሳብን። Alright, የሰውን attention ከሳብን በኋላ ጥያቄ ይከተላል። የሚመጣው ጥያቄ ምን አይነት ጥያቄ ነው? Polite የሆነ ጥያቄ ነው። Polite ሆነ ማለት ሰዎች ለማድረግ ይሞክሩልናል። የሚችሉ ከሆነ ያደርጉልናል፣ የማይችሉ ከሆነ ደግሞ በራሳቸው መንገድ ሊያግዙን ይሞክራሉ ማለት ነው። በትህትና መናገር አስፈላጊ ነው። ስለዚህ የመጀመሪያው የሚሆነው በ could ወይም በ would የሚጀምረው would you mind የሚለውን ጥያቄ ተመልከቱት። Would you mind፣ screen ኑ ጋር እንደምትመለከቱት would you mind ማለት በቀጥታ ቅር ይልካል ማለት ነው። Okay, excuse me, would you mind፣ አሁን የሆነ ነገር ብታደርግልኝ ቅር ይልሃል ብዬ ልጠይቅ አይደል የፈለኩ። So excuse me, would you mind። አሁን በሁለት መንገድ would you mind ን መጠቀም ትችላላችሁ። አንደኛው would you mind if you help me ማለት ትችላለሁ። Would you mind, excuse me, would you mind if you help me፣ ሙሉ አረፍተ ነገሩ ማለት ነው። Excuse me ን ጨምረን would you ን ጨምረን excuse me, would you mind if you help me፣ ብትረዳኝ ቅር ይልካል እያልኩ ነው። Okay, አይ ቅር አይለኝም ካለ no, I don't mind ይለኛል። ቅር የሚለው ከሆነ yes, I do ይላል ማለት ነው። ቅር ይለኛል። Of course አይለኝም ነው መልሱ የሚሆነው ብዙ ጊዜ። ስለዚህ would you mind if you help me፣ ይሄ አንደኛው የአጠያየቅ መንገድ ነው። ነገር ግን ሌላ ተጨማሪ structure ኡን የሚቀየርበት አጠያየቅ ደግሞ አለ እዚህ ጋር። ለምሳሌ would you mind if you help me የነበረውን would you mind helping me ማለት እንችላለን። If you ይጠፋና help የሚለው ቃል ላይ ing እንጠቀማለን ማለት ነው። Would you mind helping me፣ በዚህ መጠቀም እንችላለን። Oh, excuse me, would you mind helping me? No, I don't mind, no, it's okay ብሎ እርዳታውን ይቀጥላል ማለት ነው። So በዚህ መንገድ ጥያቄውን መጠየቅ ትችላላችሁ። Would you mind ተመለከታችሁ አይደል? Excuse me እና would you mind አብሮ እንዴት እንደሚሄድ በዚህ ጋር ማለት ነው። በጣም ጥሩ። ሌላኛው ደግሞ could you please በሚል ደግሞ መጠቀም ትችላላችሁ። Could you please help me? Excuse me, could you please help me? እኔ እናንተን አሁን comment section ላይ comment ታስቀምጡልኝ ብዬ መጠየቅ ብፈልግ excuse me, could you please write down comments on the comment section፣ ባካችሁ comment section ላይ comment ታስቀምጡልኝ እያልኩ ነው። አሁን ይህ ጥያቄ ነው የጠየቅኳችሁ እናንተ ማለት ነው። So would you mind በሚልም መጠየቅ እችላለሁ። Could you please ከሆነም መጠየቅ እችላለሁ። Would you mind ከሆነ ቅር ይልሻል፣ ቅር ይልሃል ነው፣ ቀደም ሲል እንዳየነው። ነገር ግን could you please ካልኳችሁ ግን እባክህ ታደርግልኝ እያልኩ ነው። Please የምትለዋ ቃል በራሷ በጣም ትልቅ የትህትና መጠየቂያ ቃል ነች። ስለዚህ could you please፣ ለምሳሌ እኔ could you write down comments on the comment section ብዬ ብገልጽ ብጠይቃችሁ ያለ please ካደረግኩት ያው ትህትና አለው። የበለጠ ትህትና ለማድረግ በትህትና ለመናገር ደግሞ please የሚለውን መጠቀም እንችላለን። ነገር ግን please በአረፍተ ነገር መጀመሪያ ልትመጣ ትችላለች፣ መካከል ላይ ልትመጣ ትችላለች፣ መጨረሻ ላይ ልትመጣ ትችላለች። ለምሳሌ could you please ያልኳችሁን ልግለጽላችሁ። Could you please help me መካከል ላይ ነው የመጣች። Could you help me please ከሆነ ደግሞ መጨረሻ ላይ ሊመጣ ነው ማለት ነው። ስለዚህ please መጀመሪያም መጨረሻም፣ please help me ካልኩ ደግሞ መጀመሪያ ላይ መጣች ማለት ነው። Please help me ብል፣ ስለዚህ በአረፍተ ነገሩ መጀመሪያም መካከል ላይም እንዲሁም ደግሞ በአረፍተ ነገሩ መጨረሻ ላይ ልትመጣ ትችላለች። Please የምትለዋ ቃል please ን መጠቀም ማለት ንግግራችሁን የበለጠ በጣም formal ለማድረግ ነው ጥረት እያደረጋችሁ ያለ ማለት ነው። ሁለተኛው ይሄ ነው። ሌላኛው if it is not too much trouble to you ማለት እንችላለን። If it's not too much trouble፣ ተመልከቱ እዚህ ጋር፣ if it is not too much trouble ብዙ ማላስቸግርህ ከሆነ፣ እንደው ማላስቸግርሽ ከሆነ እንደማለት ነው። If it is not too much trouble፣ if it is not too much trouble የሚለውን if it is not፣ ያው pronunciation ኑ እንደዚህ ነው። If it is not too much trouble ማለት እንችላለን። If it is not too much trouble አይደለም፣ trouble, trouble። If it is not too much trouble ብዙ ማላስቸግርሽ ከሆነ ነው። If it is not too much trouble, would you please lend me some money? እንደው ብዙ ለአንተ ጫና ማይሆንብህ ከሆነ፣ ማላስቸግርህ ከሆነ የተወሰነ ገንዘብ ልታበድረኝ ትችላለህ ብዬ እየጠየቅኩ ነው ማለት ነው። Right, so if it is not too much trouble ግን of course አሁን if it is not too much trouble ማለት if it is convenient ማለት ነው። If it is convenient እያልኩ ነው። ወይም if you find it convenient እንደሚመች ከሆነ ነው። If you find it convenient እያልኩ እየገለጽኩ ነው ማለት ነው። አሁን እኔ if it is not too much trouble, would you please lend me some money የሚለውን አረፍተ ነገር መቀየር ከፈለኩ if you find it convenient, could you please lend me some money ብዬ መጠየቅ እችላለሁ ማለት ነው። አረፍተ ነገሩን የተካካሁት ማለት ነው። ወይም ደግሞ if you wouldn't mind ቅር የማይልህ ከሆነ፣ if you wouldn't mind, if you wouldn't mind ቅር የማይልሽ ቅር የማይልህ ከሆነ ማለት ነው። At your earliest convenience እንደማለት ነው። At your earliest convenience በምትችለው ሰዓት በቻልከው ሁኔታ እንደማለት ነው። When you have a moment, when you have a moment ደግሞ የምትችል ከሆነ ነው። When you have a moment, would you please lend me some money or could you please lend me some money፣ በሚቻል ሰዓት ነው ገንዘብ ልታበድረኝ ትችላለህ አይነት ነገር ነው። ያ ማለት አሁን if it's not too much trouble እያልኳችሁ ነው። አሁን ማትቸገር ከሆነ ካላችሁኝ በጣም በትህትና ነው እየጠየቃችሁኝ ያለው ማለት ነው። Okay፣ ሌላኛው ደግሞ እዚሁ ጋር የሚቀራረበው I'm sorry to bother you, I'm sorry to bother you። አሁን እዚህ ጋር ስላስቸገርኩ ይቅርታ ግን ብላችሁ ጠይቃላችሁ አይደለ? I'm sorry to bother you but ብለን መጠየቅ እንችላለን። I'm sorry to bother you, but can you help me፣ ልትረዳኝ ትችላለህ? I'm sorry to bother you, but can you help me ማለት እንችላለን። አሁን እዚህ ጋር can you help me የሚለውን አረፍተ ነገር በቀጥታ እኮ መጠቀም ትችላላችሁ በነገራችሁ ላይ፣ but if you just want to make your English, I mean, a little bit advanced ማድረግ ከፈለጋችሁ በዚህ መንገድ ነው የምታሻሽሏቸው ማለት ነው። So በዚህ መንገድ I'm sorry to bother you ስላስቸገርኩ በጣም ይቅርታ but ብለን can you help me ልንለው እንችላለን ማለት ነው። Sorry to bother you የሚለውን pronunciation ኑ በደንብ አስተካክሉት። Sorry to bother you አይደለም። Sorry to bother you, sorry to bother you በዚህ መንገድ መጠቀም ትችላላችሁ። ከዛ ባሻገር ደግሞ ሌላኛው እና በጣም አስፈላጊ የመጨረሻው please excuse me for interrupting ብላችሁ መጀመር አለባችሁ። ንግግር ስታደርጉ ሰዎች ጋር አላስፈላጊ ጣልቃ ገብነት የምታደርጉ ከሆነ፣ በመሀል በሰዎች ንግግር እያቋረጣችሁ የምትገቡ ከሆነ "Please excuse me for interrupting"፣ እንደው ይቅርታ ስላቋረጥኩ ግን እያልኩ መቀጠል ትችላለህ። ቢቻል አለማቋረጥ ጥሩ ነው። ነገር ግን ትዕግስት ከሌላችሁና እንደው በጣም ከተበሳጫችሁበት በዛ ጉዳይ "Please excuse me for interrupting" ብላችሁ መጠቀም ትችላላችሁ። በዚህ መንገድ conversation እንሰራለን። Please excuse me for interrupting, but I just wanna mention something here፣ እዚህ ጋር ግን የሆነ ነገር ማለት እፈልጋለሁ ብላችሁ ሀሳባችሁን ትቀጥላላችሁ። እነዚህ አሁን የነገርኳችሁ excuse me ብሎ መጀመር ወይም pardon me ብሎ መጠቀም፣ ከዛ ደግሞ አረፍተ ነገሩን could you, would you በሚል ደግሞ ሌላ ጥያቄውን መቀጠል፣ ከዛ ከተቻለ ደግሞ መሀል ላይ please ን በማስገባት መጠቀም ንግግራችሁን በጣም proficient ያደርግላችኋል። በቃ proficiency level ኣችሁ እንዲያድግ ነው የሚያደርገው። የእናንተን ያስገምታችኋል። Wow፣ ጥሩ ተናጋሪ ነች፣ ጥሩ ተናጋሪ ነው ያስብላችኋል ማለት ነው። በዚህ መንገድ practice example sentence ኦችን በመያዝ በራሳችሁ practice ብታደርጉ very supportive ማለት ነው። ንግግር አድርጋችሁ እንደው በመጨረሻ ለመጨመር ያክል ንግግር አድርጋችሁ ከጨረሳችሁ በኋላ ከሰዎች ጋር ደግሞ ያው ጥሩ ጊዜ ነበረን፣ አመሰግናለሁ፣ መልካም ነው የተጫወትነው አይነት ነገር ስትሉ "It was lovely speaking with you" ማለት ትችላላችሁ። Chat ም አድርጋችሁ ሊሆን ይችላል፣ በስልክም አውርታችሁ በአካልም "It was lovely speaking with you"፣ አንተ ጋር ማውራቴ በጣም መልካም ነበር፣ አንቺ ጋር ማውራቴ በጣም ጥሩ ነበረ በሚል ማጠናቀቅ ማጠቃለል ትችላላችሁ። አለያ ደግሞ "Thank you for your time" ማለት ብትለምዱም ደግሞ ጥሩ ነው። Thank you for your time። በዚህ መንገድ እንግሊዘኛችሁን በደንብ ማሳደግ ትችላላችሁ። So ይህን ይመስላል የዛሬው ትምህርት። I hope you found it very interesting and very supportive. So thank you for your time and for your attention. I'll see you next time with another video. Till then,